በቃ just ገላጮች ናቸው፣ ገላጮች ናቸው። በቤተ ክርስቲያናችን ያላቸው አገልግሎት ምንድን ነው ካልን ስብከት ነው። ክርስቲያኖች ያስምሩበት፣ ስብከት ነው። ይሄን ብያችሁ ልጨርስ። ቋንቋ በሶስት ይከፈላል። አንደኛው ቋንቋ ቤታዬ literal language ይባላል። አሁን እኔና አንቺ የምናወራበት ቋንቋ፣ ቃል እያወጣን የምንግባባበት ቋንቋ የ literal language ይባላል። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ይባላል። ቤተክርስቲያናችን በሶስቱም ቋንቋዎች ትሰብካለች። የምልክት ቋንቋ ሁለተኛው ቋንቋ፣ ቤተክርስቲያናችን በምልክት ቋንቋም ትሰብካለች። ለምሳሌ እያንዳንዱ የእኛ ቤተክርስቲያን ጉልላት ላይ ሁላቸውም ክርስቲያኖች የመስቀል ምልክትን ትመለከታላችሁ። እና ቤተክርስቲያናችን okay ክርስቶስ ኢየሱስ በመስቀል ተሰቅሎ ከጨለማ ሕይወት ወደ ብርሃን እንዳሸጋገረን ስታጠይቅ ሁልጊዜም በጉልላቶቿ ላይ መስቀልን ታደርጋለች። በምልክት እየሰበክን ነው ማለት ነው። በምልክት እየሰበክን ነው። የኔም አንገት ላይ የቤታዬም አንገት ላይ መስቀል ታገኛላችሁ። በምልክት መስበክ ማለት ያ ነው። ለምሳሌ ሁለት ያሳለፍናቸው የአደባባይ በዓላቶች አሉ። የጥምቀት በዓልና የመስቀል በዓል። እና specially የመስቀልን በዓል የጥምቀትን በዓል ከተመለከታችሁ ቁጥራቸው ብዙ የሚሆኑ ሰንበት ተማሪዎች እየዘመሩ እያሸበሸቡ ያጨበጭባሉ። ስናሸበሽብ ምን እያደረግን ነው? በምልክት እየሰበክን እኮ ነው። ጌታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ሰውን ሆኖ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ሕማምን እንደተቀበለ እያሰብን፣ ክፉ አይሁዶች ወዲያና ወዲህ እያጋፉ እንደወሰዱት እያሰብን እናሸበሽባለን። ከዛ ደግሞ አሸብሽበን ብቻ ንቀር ቢታይ ሁላችሁም ተመልክታችሁ ከሆነ ካሸበሸብን በኋላ እናጨበጭባለን። ስናጨበጭብ ደግሞ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ በሰው እጅ በጥፊ መጸፋቱን እያሰብን እናጨበጭባለን። በዝማሪያችን ሁሉ ሳይቀር okay ከህማሙ ጋር እንተባበራለን ማለት ነው። በምልክት እንሰብካለን። ይሄ የምልክት ቋንቋ እንለዋለን። ሶስተኛው ቋንቋ ስዕላዊ ቋንቋ ይባላል። ክርስቲያኖች ስዕላዊ ቋንቋ ይባላል። በጣም የሚገርምሽ ነገር ቤታዬ፣ ምናልባት አንቺ ባለሽበት ሀገር የሉተራን church ኦችን ከተመለከትሽ በውስጣቸው የፕሮቴስታንት ቸርቾች ናቸው፣ ግን ስዕላቶች አሉ። ምናልባት በ website ም ጭምር ገብታችሁ ብትመለከቱ በጣም ይደንቃል። Lutheran church ኦች ውስጥ የፕሮቴስታንት ቸርቾች ናቸው እና ስዕላትን ይጠቀማሉ። ያው አመለኩ ማለት አይደለም። አሁን እኛ በተረዳነው ልክ ተረድተውታል ማለት ነው እነሱ። እና ምንድን ነው አገልግሎታቸው ስንል ስብከት ነው። አገልግሎታቸው ስብከት ነው። ለምሳሌ እንበልና መስማት የማይችል ሰው ወደ ቤተ ክርስቲያናችን ቢመጣ observe በማድረግ ብቻ፣ በማየት ብቻ የክርስቶስ ኢየሱስ ወንጌል ይሰበክለታል። ወደ ቤተ መቅደስ ሲገባ ጌታ ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ቤተ ክርስቲያናችን ስዕል በሆነ መግለጫ ታስቀምጣለች። ይሄ የእሱ ፎቶ ነው እያለች ግን አይደለም። ገብቷችኋል አይደል? ይሄ የእሱ ፎቶ ነው፣ ኢየሱስ ክርስቶስ መልኩ ይህን ይመስል ነበር እያለች አይደለም ቤተክርስቲያን። ገላጭ ስዕላት ገላጮች ናቸው። እናም ያ ሰው እነዛን ስዕላት በመመልከት በመጽሐፍ ቅዱስ ላይ የተጠቀሱትን ሀሳቦች በአጠቃላይ መረዳት ይችላል። መስማት የማይችል ሰው በቤተልሔም ግርግም የተወለደው ጌታ okay ከገሊላ ወደ ዮርዳኖስ ወንዝ ሄዶ በዮሐንስ እጅ መጠመቁን ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። ስዕላዊ በሆነ መግለጫ እናም ከስር ይጻፍባታል ክርስቶስ በዮርዳኖስ ወንዝ እንደተጠመቀ። ገላጭ ስለሆኑ ነው ማለት አይደለም። አሁን የ Trinity ስዕል ሲሳል የስላሴ ፎቶ ነው እያለን አይደለም። ገላጭ ነው። በአካል ሶስት በመለኮት አንድ መሆናቸውን እያጠየቅን፣ በአብርሃም ቤት አረጋዊ ሆነው መገኘታቸውን እያጠየቅን፣ ፀጉራቸው ነጭ ሆኖ በአረጋዊ አምሳል ይሳላሉ ቅድስት ሥላሴ። እመቤታችን ቅድስት ድንግል ማርያም በሐልዮም በነቢብም በገቢርም ድንግል መሆኗን ስናጠይቅ፣ አሁን ያልሽው የእመቤታችን ስዕል ላይ ቤታዬ እዚህ አካባቢ አንድ ኮከብ አለ፣ ከዛ እዚህ አካባቢ አንድ ኮከብ አለ። እነዛ ስዕላት የሚያጠይቁት ድንግል ማርያም እዚህ ጋር ያለው በሐልዮ በሀሳብ ድንግል መሆኗን የሚያጠይቅ፣ እዚህ ጋር ያለው ኮከብ ደግሞ በስጋ okay በገቢር ድንግል መሆኗን የሚያጠይቁ ናቸው። ምን ማለት ነው? ገላጮች ናቸው ማለት ነው። እናም በቤተ መቅደስ ሲገባ ያ ሰው ጌታ ኢየሱስ ክርስቶስ እንደተጠመቀ፣ በቀራንዮ መስቀል ላይ ስጋውን እንደቆረሰ፣ ደሙን እንዳፈሰሰ ቤተ ክርስቲያናችን ገላጭ በሆነ መልኩ ታስቀምጣለች። Especially ክርስቲያኖች በጉልላቶቻችን ላይ የሚሳሉ ስዕላትን አይታችሁ ከሆነ ጌታ ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ፣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም ይናገራል። ልክ በመዝሙር ላይ እንደተጻፈው ማለት ነው። እግዚአብሔር ከጽዮን በገሃድ ይመጣል፣ ወአምላክነሂ ኢያረምም፣ እሳት ይነድድ ቅድሜሁ።
አምላካችን ዝም አይልም፣ በፊቱ እሳት ይነዳል። እናንተ ጻድቃን ኑ የአባቴን መንግስት ውረሱ የሚል የሕይወት እሳት፣ እናንተ ኃጥአን ከፊቴ ወገዱ የሚል የሚባላ እሳት በፊቱ ይነዳል። ያንን ቤተክርስቲያን ስታጠይቅ በቀኙ የሚቆሙትን ነጭ ለብሰው እንዲሳሉ ታደርጋለች። Okay፣ ትርጉም ስላሉ ቀለማቱ ሁሉ የራሳቸው ትርጉም አላቸው። በግራ የሚቆሙት ደግሞ ጽልመት ለብሰው እንዲሳሉ ያደርጋል። እናመልካቸዋለን ማለት ግን አይደለም። እነዛን ስዕላት ለምሳሌ በራእይ ላይ የተጻፈውን ሀሳብ ቋንቋ ስለሆኑ፣ ስዕላትም ቋንቋዎች ስለሆኑ ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣቸዋለች። ለምሳሌ ሚካኤልና መላእክቱ ዘንዶን ተዋጉ፣ ዘንዶም አልቻላቸውም፣ ከዛስ አሸነፉት የሚለውን ሀሳብ ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። ቅዱስ ሚካኤል ዘንዶን እንዳሸነፈ አንዳንድ ጊዜ ልክ ዘንዶ ተስሎ ሲመለከቱ አንዳንድ ሰዎች እንዴ ኦርቶዶክሳውያን ዘንዶን ያመልካሉ ማለት ነው ይሉናል። ካለመረዳት ነው። በመጽሐፍ ቅዱሳችን ውስጥ ዘንዶ የሚል ቃል ተጠቀሰ ማለት እኛ ዘንዶ እናመልካለን ማለት አይደለም። መጽሐፍ ቅዱስ ላይ የተጻፈውን ሀሳብ ቤተክርስቲያናችን ስዕላዊ በሆነ መግለጫ አስቀመጠችው። ሶስት ስዕላት ቋንቋዎች ናቸው። Simple የሆነ ነገር ላንሳላችሁ። ለምሳሌ ቢታይ ህፃናት በመዋለ ህፃናት ገና መሰረታዊ የሆነ ትምህርት ገና መማር ሲጀምሩ በ literal language በቃል በቃልም በምልክት ቋንቋም ብዙ ጊዜ መረዳት ስለማይችሉ ስዕላዊ በሆነ መግለጫ ነው የሚቀመጥላቸው። ለምሳሌ አንድ ህፃን A for apple የሚለውን እንዲረዳ ከ A ፊደል አጠገብ የ apple ስዕል ይሳልለታል። ክርስቲያኖች አይደለ ልጆቻቸውን የምታሳድጉ ሁላችሁም ታውቃላችሁ። B for ball የሚለውን እንዲረዳ ከ B ፊደል አጠገብ የኳስ ምስል ይሳልለታል። C for cat የሚለውን እንዲረዳ ከ C ፊደል አጠገብ የድመት ስዕል ይሳልለታል። ለምን? ከሶስቱም ቋንቋዎች more ስዕላዊ ቋንቋዎች ለሰው በቀላሉ ለመረዳት በጣም simple በጣም ቀላል የሆኑ ስለሆኑ ህፃናት ቀለል ባለመልኩ እንዲረዱ በትምህርት ተቋማት ሁሉ ሳይቀር ህፃናት ስዕላዊ በሆነ ቋንቋ ይማራሉ። ስዕላዊ በሆነ ቋንቋ ተማሩ ማለት ግን ጣዖትን ተማሩ ማለት አይደለም። Just ቋንቋ ነው እና በቤተ ክርስቲያናችንም ያሉ ስዕላት አገልግሎታቸው ስብከት ነው። ለምሳሌ ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ አንገቱን እንደተቀላ ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። Okay፣ ያ ስዕል የሚያጠይቀው በመጽሐፍ ቅዱስ ላይ የተጻፈውን ሀሳብ ነው። ጳውሎስ ስለ ክርስቶስ አንገቱን በሰይፍ እንደተቀላ፣ ጴጥሮስ ስለ ክርስቶስ ተዘቅዝቆ እንደተሰቀለ፣ okay፣ ሌሎችም ቅዱሳን ስለ ክርስቶስ ኢየሱስ ብዙ እንደተጋደሉ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። ስለዚህ ስዕላት መጽሐፍ ቅዱስ ናቸው ወይ? አዎ መጽሐፍ ቅዱስ ናቸው። ቅድም ያነሳናቸው የመጽሐፍ ቅዱስ ጥቅሶች አሉ። በቤተክርስቲያናችን ያላቸው አገልግሎት ምንድን ነው? ክርስቲያኖች እንዳትረሱ ስብከት ነው። በቃ ገላጮች ናቸው። ስዕላት ማለት ገላጮች ናቸው። ይሄ ፎቶ ይሄ የድንግል ማርያም ፎቶ ነው ምናምን no አይደለም፣ አትሳሳቱ። የድንግል ማርያም ፎቶ ነው እያለች አይደለም ቤተክርስቲያናችን፣ ገላጭ ነው። ገላጮች ናቸው ስዕላት። ከሁሉ በላይ በነገራችን ላይ መረዳት ያለባችሁ ነገር ለምሳሌ ይሄ መጽሐፍ ቅዱስ ነው። እነዚህ እዚህ ጋር የምታዩቸው ፊደላት ስዕላቶች ናቸው። ስዕላቶች ናቸው። እነዚህ ፊደላትም ጭምር ስዕላቶች ናቸው። ስለዚህ በቤተክርስቲያናችን የቅዱሳት ስዕላት አገልግሎት ገላጮች ናቸው። ስብከት ለስብከት አገልግሎት የምንጠቀምባቸው ናቸው ማለት ነው። ቤታዬ እድሉ ስለሰጠሽ በጣም ነው የምናመሰግነው። ያልገባሽ ነገር አለ?
አይ አሁን ገብቶኛል። በፊት አሁን ስከራከር በእንዴት አድርጌ ነው ማስረዳው ምናምን ብዬ ግራ ይገባኝ ነበር። አሁን ግን ቢጠይቁኝ ስዕል አድኖ መባል እንደሌለበት፣ ስዕል አድኖ እንደማይባል ስዕል ተብሎ እንደሚገለጽ፣ ግን እንደዛ የሚመሰለው የሀሳባችን ወይም ደግሞ አሁን ልክ አንተ እንዳልከው ማለት የምንገልጽበት እንጂ እንደዚህ እንደ ጣዖት የምናመልክበት አይደለም። ያንን ተምሬያለሁ። ሌላ ቀን ቢጠይቁኝ በደንብ አድርጌ ለመመለስ እችላለሁ። እና በጣም ነው የማመሰግነው።
ናይ ግጩ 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 ግጩ። ቤታዬ እናመሰግናለን እድሉን ስለሰጠሽን እኛም እጅግ በጣም የምናመሰግነው።
አመሰግናለሁ። እሑድ እንመጣለን፣ እሑድ እንመጣለን። ጊዜ ካለ፣ ጥያቄ ካለ፣ አሚን ጥያቄ ካለ እንመጣለን።
መልካም መልካም። በአሁኑ እሑድ የቀጠርናቸው ጄሪ እና ቤትዬ ናቸው።
አዎ ወይ ባለፈዎቿ
ይመጣሉ። አዎ
ባለፈው ሁለቱ መንታዎቿ።
ያ
አዎ፣ በቃ እሺ፣ እንደዛ ከሆነ መተንተን እንላለን። በጣም ነው የምናመሰግነው። ምን ነበረ የሚባለው?
እሺ፣
ቃለ ሕይወት ያሰማል።
ቃል ያሰማል፣ ቃል ያሰማል። በጣም ነው የማመሰግነው።
ቃለ በጣም ነው የምናመሰግነው።
ይህ account ከቅድም ጀምሮ ቃሪያ እየሰጠኝ ነበረ ቤታዬ።
አክብረህ ልቦልከው እንዴ?
አይ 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 እንዳትወልጅ እንዳትወልጅ።
ታውቀዋለህ? ታውቀዋለህ በደንብ።
ሁላችሁም ወዳችኋለሁ።
እንትን እያለ ነው። እሺ በቃ ፈለገ በጣም ነው እሺ የምናመሰግነው። እግዚአብሔር ያክብርልን ስለመጣክ።
እሺ ቤታዬ ሰላም ሁኑ።
እሺ ሰላም ወንድሜ። እሺ አንተ ምንድን ነው ቃሪያ የምትሰጥ ዝም ብለክ? ቃሉት ያሰማልን። በእርግጠኝነት ተምራችሁም እንደሆነ ተስፋ አድርጋለሁኝ። ቃሉት ያሰማልን፣ መንግስተ ሰማያትን ያዋርስልን። እኔ እኮ ደስ ይለኛል። በተለይ ደግሞ ማለት ነው በተለይ ደግሞ ሌላ ቀን ደግሞ የምጠይቀው ጥያቄ ክርስቶስ በ40 ቀንና 40 ሌሊት 40 ቀን እንዴት ጾም እንዳደረገ ለምን እንዳደረገ ምናምን እሱን ነው መማር የምፈልገው። አንድ አሉ በቃ እንደዚህ አልፎ አልፎ ሲመጣ ጠይቃለሁ። እና እናንተም አይኔ guys እኮ መሽኮርመም አይደለም እንደዚህ ቁም ነገር አውርቼ እንዲያዞረኝ ስማ፣ ቁም ነገር አውርቼ እንደዚህ ስለማላቅ like ለዛ እኮ ነው እናንተ እኮ ስለምታሾፉብኝ ነው። እኔ እኮ ሁልጊዜ እንትን ማልለው እና እሺ ማሮቼ፣ ሌላ ጊዜ ደግሞ እንደዚህ እጠይቃለሁኝ። ብዙ ማወቅ የምፈልገው ነገር አለ። እንደው እንደዚህ እየተማርኩ እንኳን መሲ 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 ብላችሁ ልትሞቱ ምን ሆና ነው? ቆይ አሁን ከዚህ ታስቀጽፉኝ ሚስማር ልታዘንቡብኝ ነው። እንዲያው ኧረ ፈጣሪን ፍሩ፣ ኧረ ፈጣሪን ፍሩ። እኔ እንደዚህ ትምህርት ውስጥ ሆኜ እንኳን comment ኡን off አደረግኩ። እንደው እናንተ comment ኡ on ቢሆን ኖሮ እሱም አውቋችሁ ነበረ። Comment ኡ on ቢሆን ኖሮ እንዴት እንማማር ነበረ እንዴ? እንደው እኔ ወሬ የምወዳለሁ አውቃችሁ ሁለት ልብ ልታደርጉኝ መሲ ትላላችሁ። መሲ ምን ከላይ ደግሞ እኮ እኔ እኮ comment ኡን off ሲደረግ ከጭንቅላቴ ላይ የምትጽፉት ሰዎች እንዴት ልቆጣጠር? መሲ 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 ያለቀሰ መሲ እንዲሆነ ትሉኛላችሁ። እንደው ምንም እኮ እናንተ ውይ ውይ እኔ አሁን እስኪ ደግሞ ጎረቤት ሄጄ ቡና ልጠጣ ተምሬያለሁ። አሁን ትምህርት ጎረቤት ደግሞ ሄጄ ዘመርን ጠይቅ እንጂ አላስገባለችኝ እኮ። ዝም በል አንተ። አልጠይቅም አልጠይቅም። መልካምነት ለራስ ነው። በመጀመሪያ ደረጃ መልካምነት ለራስ ነው። እንዴት አድርጌ ነው ብልግናዬ መስድብ መሳደብ ማቆም ፈልገው? መጀመሪያ ስለ ራስህ እወቅ። ስለ ራስህ አንተ ማንነህና ነው ለእኔ ጀጅ የምታደርገው? እኔ ዛሬ okay ልሳደብ እችላለሁ። አንተ ግን በቤትህ ስንት ኃጢአት ትሰራለህ፣ ስንቱን ትበድላለህ። ማንህና ነው ፈራጅ ያደረገክ? እግዚአብሔር አምላክ እኮ መጽሐፍ ቅዱስ ላይ ምን ይላል? ከዚህ ሁሉ እኔ ኃጢአተኛ ያልሆንኩ ሰዎች በድንጋይ ይችን ሴት ይውገራት ይላል። ይችን ሴት በድንጋይ ይውገራት ይላል። ማንም ሰው ድንጋይ አልወረወረባትም። ለምንድን ነው ድንጋይ አንስቶ ያቺ ሴት ላይ ያልወረወረባት? ምክንያቱም ፈጣሪ ሁሉም ኃጢአተኛ ስለነበሩ ኃጢአተኛ ከዚህ ውስጥ ያልሆነ በድንጋይ።